ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ደህና እግዚአብሔር ይመስገን በጣም ሰላም ነኝ። የኢየሩስ YouTube channel ተከታታዮች ውድ ቤተሰቦቼ ሰላም ብያችኋለሁ። ቤተሰብ የሆናችሁ በጣም አመሰግናለሁ። ቤተሰብ ያልሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሆኖ እላችኋለሁኝ። ሁሉ ሰላም ቆይታ እንዴት ነው? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ይዤላችሁ የመጣሁትን ቪዲዮ አብረን የምናይ ይሆናል። አብራችሁኝ ሆኖ የጅንጅብል ቅባት ነው ዛሬ አብረን የምናይ ይሆናል። የጅንጅብል ቅባት እንዴት መስራት እንዳለብን፣ ለመስራት ደግሞ ምን እንደሚያስፈልገን አብረን እናያለን ማለት ነው። እዚህ ጋር እንደምታዩት ጅንጅብልና ሎሚ ያለኝ፣ ሎሚ የሎሚ ልጣጭ ነው የምጠቀመው። ሎሚ በውስጡ ቫይታሚን ቢ እና ቫይታሚን ሲ አለው እና ለጤናችን ብዙ ጠቀሜታ ጥቅም እናገኝበታለን ማለት ነው። ለተለያዩ ነገሮች ሎሚ እንጠቀማለን። አሁን እኔ የምጠቀመው የሎሚ ልላጭ ነው። ሎሚ ከሌላችሁ የብርቱካንም መጠቀም ትችላላችሁ ማለት ነው። እዚህ ጋር አንድ ጅንጅብል አለኝ። አንድ ጅንጅብልና አንድ ሎሚ እጠቀማለሁ። በደንብ አድርገን አጥቤ በዚህ መልኩ እልጠዋለሁ ማለት ነው። ሎሚውንም ጅንጅብሉንም በዚህ መልኩ ልጬዋለሁኝ። እንደምታዩት ለፀጉራችን በጣም አሪፍ ነው። በጣም ጥሩ ነው። ለደረቀ ለፎሮፎር ፀጉራችን እንዲያድግ እንዲፋፋ ያደርግልናል ማለት ነው። እና በእሳት ሳናስነካው ነው ቅባቱን የምንሰራ ማለት ነው። እዚህ ጋር ቅባቱን እንዴት እንደምንሰራ እሳት ሳናስነካው አብረን የምናይ ይሆናል። እኔ በዚህ መልኩ አድርጌዋለሁኝ። አሁን ጅንጅብሉን እቆራርጠውና እፈጫለሁ ማለት ነው። እዚህ ጋር እኔ የምግብ ዘይት ነው የተጠቀምኩት፣ የሱፍ ዘይት ማለት ነው። እና እናንተ የፈለጋችሁን ቅባት መጠቀም ትችላላችሁ። ይሄ የምግብ ዘይት ነው የተጠቀምኩት፣ በጣም አሪፍ ነው። ይሄ ዘይት እቤታችሁ ካለ ተጠቀሙ ባይ ነኝ። እና እሱ የእናንተ ምርጫ ነው። ከፈለጋችሁ እናንተ የሚስማማላችሁ የ coconut oil መጠቀም ትችላላችሁ። እኔ ግን ይሄንን oil ነው የተጠቀምኩት ማለት ነው። በዚህ መልኩ ቆራርጬው ዘይቱንም የምፈልገውን ያክል ጨምሬ እንደዚህ በደንብ አድርጌ ፍጭት አድርገዋለሁ ማለት ነው። Treatment ኡ በጣም አሪፍ ነው። በጣም እኔ ስለወደድኩት በራሴ ስለሞከርኩት ነውና ተጠቀሙት። አያችሁ ቅባቱ እንደዚህ ሲተፋልን በደንብ ድቅቅ አድርገን ፍጭት ስናደርገው እንደዚህ ቅባቱን ይተፋዋል ማለት ነው። ጅንጅብሉ የሎሚው እና ትንሽ ካቆየሁት በኋላ አንድ ሰዓት ያክል አቆየሁት። ካቆየሁት በኋላ እቤታችሁ ውስጥ ባለው ነገር በደንብ አድርጋችሁ ማጥለል ይኖርባችኋል። ያው እኔ ቤቴ ውስጥ በሚገኘው ነገር በደንብ አድርጌ አጠለዋለሁ ማለት ነው። አያችሁ ዘይቱ ውፍረቱ ራሱ በጣም ወፍራም ነው። የጅንጅብሉንም ከረር ወስዶልናል። በደንብ አድርጋችሁ እንደዚህ ጅንጅብሉ ውስጥና ሎሚ ውስጥ የቀረውን ቅባት እንድናገኝ በደንብ አድርገን ጭምቅ ማድረግ አለብን። ቅባቱ ውስጡ እንዳይቀር ማለት ነው። በደንብ በቻልነው ያክል በደንብ አድርገን ጭምቅ ማድረግ ይኖርብናል። በዚህ መልኩ አድርገን እሳት ሳናስነካ የጅንጅብል ቅባት በአጭር ጊዜና በአጭር ሰዓት ውስጥ መስራት እንችላለን ማለት ነው። አያችሁ እኔ ምን ያክል እንዳገኘሁት ከአንዱ ጅንጅብል። እናንተ ከዛ በላይም መስራት ትችላላችሁ፣ ግን በትንሹ እየሰራ ብንጠቀም አሪፍ ነው እላለሁኝ እኔ። እንደምታዩት አሁን በደንብ ጭምቅ ስላደረኩት ብዙም ቅባት የለውም ማለት ነው። ከለሩ ራሱ በጣም ነው የሚያምረው።
ውፍረቱ እንደዚህ ስታዩ እና እናንተ በምትጠቀሙት እቃ በዚህ እኔ እንትን ጨምረውና እጠቀማለሁ ማለት ነው። ዝንጅብል በጣም አሪፍ ነው ለፀጉራችን፣ ለዛላው ራሱ፣ ለከለሩ። ሎሚም እንደዛ የፀጉራችን color በጣም ያሳምረዋል። ለቆዳችን ራሱ እና በጣም አሪፍ ነው። ፀጉራችን እንዲጠነክርልን፣ እንዲፋፋልን ያደርግልናል፣ ይረዳናል ማለት ነው። አያችሁ፣ ይሄን ያክል እኔ ሰርቼዋለሁ። አሁን ይሄንን ለብዙ ጊዜ እጠቀማለሁ ማለት ነው። ከውጪ ከምንገዛ በቤታችን ውስጥ ባለው ነገር ለፀጉራችን የሚሆነው ውህድ እንደዚህ treatment ሰርተን መጠቀም እንችላለን ማለት ነው። እነዚህ ነገሮች ለፀጉራችን በጣም አሪፍ ነው። ጅንጅብልም ለጤናችን ለብዙ ነገሮች እንጠቀማለን። ለምግብነትም ለተለያዩ ነገሮች እንጠቀማለን። ሎሚም እንደዛ ማለት ነው። እና እንደዚህ አድርጌ ሰርቼዋለሁኝ እሳት ሳላስነካ። እንዳያችሁ ብዙም አያስቸግርም። ሁሌ ከውጭ ከምትገዙ እቤታችሁ ሰርታችሁ የምትጠቀሙት በጣም አሪፍ ነው። ንጽህናም አለው። ለፀጉራችሁ የሚስማማውን oil ነው የምትጠቀሙት እና በጣም የተመረጠ ጥሩ የሚሆነው ነገር እቤታችን ውስጥ ሰርተን የምንጠቀመው በጣም የተሻለ ይሆናል ከውጭ ገዝተን ከምንጠቀም ማለት ነው። ከውጭ እንደዚህ አይነት ቅባቶች የጅንጅብል ምናምን ስንገዛ original ኡንም ላናገኝ እንችላለን። ብዙ ጊዜ የተለያዩ ነገሮችን ስለሚቀላቅሉ፣ ግን እኛ original ኡ ትክክለኛውን ቅባት በቤታችን ውስጥ ከሰራ ትክክለኛውን ቅባት ማግኘት እንችላለን። እሺ ውድ ወይ ቤተሰቦቼ፣ ተመልሼ መጥቻለሁ ማለት ነው። አሁን ምንድን ነው የቀረን? መቀባት ብቻ ነው የቀረን። ሰርተነው ጨርሰነዋል። በሂደት እንዴት እንደሰራ ነው አይታችኋል። በጣም ቀላል ጊዜ የማይፈጅብን ነውና አያችሁ፣ በዚህ መልኩ በምጠቀመው እቃ ጨምሬያለሁ ማለት ነው። ይሄንን ነው እኔ የሰራሁት። እናንተም እንደዚህ ሰርታችሁ ተጠቀሙ እላችኋለሁኝ። አሁን እንዴት እንደምጠቀም አሳያችኋለሁ ማለት ነው። እንደዚህ በመሀል ከፈል እያደረግን እንጠቀማለን። አሁን አጠቃቀሙን አብረን የምናይ ይሆናል ማለት ነው። እያለን በደንብ መሳጅ ማድረግ አለብን። ውስጥ ውስጡን በደንብ መቀባት አለብን። እንዳያችሁት ማለት ነው። ውስጥ ውስጡን በደንብ መቀባት አለብን። ዛላውንም እጄ ላይ እያደረኩ ዛላውን መቀባዋለሁ ማለት ነው። እኔ ሳልጠቀም በፊት ወደ እናንተ አላስተላልፍም። ተጠቅሜ ለውጡን አይቼበት ነው እና ወደ እናንተ ማስተላልፈው ማለት ነው። ሳልጠቀመው አንዲት ነገር አላስተላልፍላችሁ። እኔ እየተጠቀምኩት ለውጥ ሳገኝበት ጥሩ አሪፍ ሲሆን ነው። እንደዚህ ፊት ፊቱን ደግሞ እኔ እንደምታዩት እዚህ ጋር baby hair አለ እና የሚበቅሉትም እንደዚህ እዚህ ጋር ባዶ የሆነ አይታችኋል አይደል? ምን ያክል እንደሆነ እየበቀለን ያለው ማለት ነው። ከስር እነዚህ አዲስ ፀጉሮች የሚወጡት ናቸው። እንደዚህ መሳጅ ማድረግ ይገባል። እና እንደምታዩት እንደዚህ ፊት ለፊት ሆነ እየቀባ ነው። በደንብ መሳጅ መስራት አለብን ማለት ነው። ሁሌ ፀጉራችን መሳጅ ማድረግ ይገባናል። አንድ 10 ደቂቃ ቢያንስ ቢያንስ አንድ 10 ደቂቃ ማድረግ አለብን ማለት ነው። እና እንደምታዩት በዚህ መልኩ ዛሬ ይሄንን ሰርተነዋል። እንደምታዩት ፀጉሬ ይሄንን ይመስላል ማለት ነው። እሱን መጠቀም ከጀመርኩ ጅንጅብል፣ ቁርንፉድ እና በጣም አሪፍ ናቸው። በቁርንፉድም ሰርቼላችኋለሁ። ተሰርታችሁ ተጠቀሙ ባይ ነኝ። በጣም አሪፍ ስለሆነ ለፀጉራችንም እርግጠኛ ነኝ እንደምትወዱት ሞክሩት። እንዳያችሁት ቤታችን ውስጥ ባለ ነገር ነው በቀላሉ ሰርተን የምንጠቀመው እና ብዙ ወጪ የሚያስጠይቅ ነገርም ጊዜ የሚያስጠይቅ ነገርም አይደለም። እና ውዶቼ የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ቆዩልኝ። መልካም ቆይታ። የኔ ቤተሰብ ያልሆናችሁ፣ የኢየሩስ ዩቱብ ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁም ደግሞ በ like እና በ share በ comment ተባበሩኝ እላችኋለሁ። ውዶቼ መልካም ቆይታ።